ጤና ይስጥልን። በአዲሱ ዓመት ዋዜማ እጅግ በጉጉት ስትጠብቁት የነበረው ቻናል ዋን ኢትዮጵያ መደበኛ ስርጭቱን የአዲስ ዓመት ስጦታ አድርጎ አበርክቶላችሁ መደበኛ ስርጭቱን አሁን ጀምሯል። እጅግ የምትማሩባቸው፣ የምትዝናኑባቸው፣ ከኛ ጋር የምታሳልፉት ዝግጅት እሁድን አንድ ላይ በሚል የመዝናኛ መሰናዶ ሁሌ እሁድ እሁድ በዚህ ሰዓት ለእናንተ ሊደርስ መደበኛ ስርጭቱን ዛሬ በይፋ ጀምሯል።
በጣም ደስ ይላል። እንግዲህ ረዘም ላለ ጊዜ ከተመልካች እይታ ራቅ ብለን ነበር አይደል? ለአመት ከ6 ወር 7 ወር ነው ከዛም የበለጠ ጊዜ ናፍቆት እንደውም ትንሽ ረዘም ያለ ጊዜ ነበር።
እኔ ከዛ በጣም ይበልጣል።
እኔ እንደውም ልጄን እርጉዝ ሆኜ ነበረ የመጨረሻ ስራዬን የሰራሁት። አሁን አፍ እየፈታች እማ ማለት ጀምራለች እና ይገርመኛል የጊዜው እንደዚህ መፍጠን። ከተመልካቾቻችን በጣም ከምንወደው ከሚያከብረን ሕዝብ ከራቅን አንድ አመት ከ6 ወር በኋላ በአዲስ አቅም በአዲስ ዝግጅት እንግዲህ ባገኙን ጊዜ እኔና አንቺን አብረን ባለንበት በተለያየ ለብቻችንም ሲያገኙን አትመጡም ወይ፣ ድጋሚ አናገኛችሁም ወይ የሚል ብዙ ጥያቄ ነበር። እንግዲህ እግዚአብሔር ፈቅዶ አቅማችንን አጠናክረን አዳዲስ ነገሮችን ይዘን ከእናንተ የምንሰማቸውንም ነገሮች እያረምን እያስተካከልን አብረን ቤተሰብ ሆነን ልንዘልቅ በቻናል ዋን እሁድን አንድ ላይ ብለን መተናል።
በጣም ደስ ይለናል። በጣምም ደግሞ ኩራት ይሰማናል። ላለፉት ዓመታት እንግዲህ ከጀርባ በጣም በርካታ ብዙ ባለሙያዎች አሉ። እየሰራን እየለፋንበት የነበረ ተቋም ነው ቻናል ዋን። እሁድን አንድ ላይ ደግሞ እናንተ ተመልካቾቻችንን ይመጥናል ያልናቸውን የተለያዩ መሰናዶች የምናቀርብበት ዝግጅታችን ነው። በጣም በሚገርም ሁኔታ እንግዲህ ከስንቴ ጋር ኢቲቪ አይደል ያው ተላለፍን። እኔ ስወጣ አንተ ስትወጣ እኔ ገባሁ። ከሊያ ጋር ደግሞ እንግዲህ እሁድን በኢቢኤስ ላይ አብረን ከሰራን በኋላ አብሮ የመስራቱ ነገር አልነበረም። እግዚአብሔር ፈቅዶ ዛሬ በቻናል ዋን ተገናኝተናል። የምትወዷቸውን ፕሮግራሞች ነው ይዘን ለመምጣት እየሞከርን እየጣርን ያለ ነው፣ እየተማማርን እናንተ ሀሳብ እየሰጣችሁን አብረን የምናድግበት ከእናንተ ጋር ትልቅ ደረጃ የሚደርስ ቻናል ነው። ዛሬ መደበኛ ስርጭቱን በመጀመሩ በጣም ደስ ብሎናል። ከእናንተ ጋርም ደግሞ በድጋሚ በመገናኘታችን በጣም ደስ ብሎናል።
በጣም እንግዲህ አሁን እንዳልሹ ነው፣ ከስንታየው ጋር ተላለፋችሁ፣ ከዛ ከኔ ጋር ኢቢኤስ ለስንት ጊዜ ሰራ?
ኢቢኤስ እንግዲህ almost 3 ዓመት አይደል ሊሞላ ሲል 3 ዓመት ሰራ።
በጣም ደስ የሚል የስራ ጊዜ ነበረ። እኔ የቴሌቪዥን ፕሮግራም አቅራቢነትንም የጋዜጠኝነትንም ሀሁ የተማርኩበት፣ ብዙ ያተረፍኩበት፣ የተሰራውበት ቤት እኔ እንደ ቅጽል ስሜ ነው ኢቢኤስ። እንግዲህ ሰዎች መንገድ ላይ ሲያገኙ ሊያ ኢቢኤስ እያሉ ነው የሚጠሩኝና በጣም የምወደው የማከብረው ቤት ነበር። ጥሩ ቆይታ ነበረን። አብረውን ከሚሰሩ ሰራተኞች ጋር በተለያየ አጋጣሚ ስንገናኝ አሁን የቤተሰብ ያህል ነው ቅርበታችን እና እንደ ተቋም ጥሩ ስራዎችን አብረን እንቀጥላለን። ለነበረን ጊዜ በጣም ነው የምናመሰግነው። ቻናል ዋን ላይ እሁድን አንድ ላይ ተሰባስበን ተገናኝተን ስራዎችን ጀምረናል። በጣም ትወዱታላችሁ። ጥሩ ጊዜ ይኖረናል። ናፍቆት እንዳለችው እንግዲህ እየተራረምን ይሄን ቀንሱ፣ ይሄን ጨምሩ እየተባባልን ጥሩ ጊዜ ልናሳልፍ ዛሬ በይፋ ተጀምሯል።
እንግዲህ እሁድን አንድ ላይ ብለን ይህንን ዝግጅት ለውድ ቤተሰቦቻችን ማቅረብ ስንጀምር በርካታ ጉዳዮችን በማሰብ ነው። ያው እንግዲህ በልማዳችን ስናሳልፍ እሁድ በጣም ተወዳጅ ቀን ነው። ቤተሰብ አንድ ላይ ሰብሰብ ብሎ ጊዜ የሚያሳልፍበት፣ እንደዚህ ደግሞ እጅግ ተወዳጅ የሆኑ ዝግጅቶችን የሚያይበት ነው እና ሁሌ በሰዓት በምሳ ሰዓት ውድ ቤተሰቦቻችን ጋር በቀጥታ እየደረስን
ኧረ ማቃጠር
እንደ አስኔ
አለውበት። እኔ ለቻናል ዋን አራተኛ ሰው ነኝ።
ሸውደን ብንመጣ ዋነኛ
The first one ነኝ እኔ ለቻናል ዋን።
አስኔ።
በአገባቡ ነው፣ በአገባቡ ነው። The first one።
Welcome.
አዎ።
በአገባቡ።
ሰው ልጅ ታጥቦ ተወልውሎ እስኪመጣ አትጠብቁም። አከፋፍለ በማቃጠር ነው።
እንኳን ደህና መጣህ አስኔ።
እንኳን ደህና ቆያችሁ።
ስታምሩ።
አዎ በጣም።
Thank you.
እናንተም በጣም ነው የምታምሩት።
በነገራችን ላይ አስኔ ትንሽ ከምናቀ FBI ላይ ከምናቀ መልክ ቀየር ብሎብኛልና አዲስ ነገር አለ ምንድን ነው?
እናመሰግናለን።
አምሮብሃል። የሆነ 10 ዓመት ምናምን ቀንሰሃል ወደታች።
አመጋገብ አመጋገብ።
እኔ ስለሱ የምሰማውን ነገር ልንገራችሁ። በእውነት በጣም በጠራራ ፀሐይ መኪና እየነዳ እያብለጨለጨበት መነጽሩ ከዚህ ጋር
አያወርደው አይኑ ላይ አያደርገውም መነጽሩ።
እኔ የእውነት በህይወቴ
ጥላ ይፈልጋል በባህሪው።
ግን እዚህ ላይ ሁሌ መነጽር አለ።
እዚች ጋር መነጽር አለች።
ለምን?
ያቺ ማለት አሁን የመጀመሪያው የላቪሽ ማስታወቂያ ሲሰራ real የኔን ባህሪ ነው የሰራሁት። እዚህ ጋር መኖር አለመኖሩ ቸኩዬ አንዴ almost የነበረኝ ቀጠሮ ከሰፈር ተነስቼ almost እንግዲህ የኔ ሰፈር እንትን በዩ ወደ ጣፎ በዩ ከዛ ተነስቼ 22 ደርሼ ከመኪና ልወርድ ስል ራሴን በስፖኪዮ ሳይ
Check ሳታደርግ አትወጣም ከቤት።
የለም።
የለም።
መነጽሩ የለም።
በስመ አብ ከባድ።
ስብሰባው 3 ሰዓት ተኩል ነው።
ተመለስክ ወደ ጣፎ።
ያው ወደ ጣፎ ደግሞ።
እንዴ አንተ መላጣ ምን ይናል ሞት ነው እንዴ? ምን ችግር አለ?
ነው።
ለሱ ብለህ ነው።
ግን ደግሞ አስተውላችሁ ከሆነ መነጽሩን ስታነሳው totally ሌላ ሰው ነው።
ሌላ
በጣም ነው።
አሁን ከእንትን ወጥተሃል የሚባል ነገር ሰማን። ጋሻ አስናቀ ከሚባል ነገር ወጥተህ ማን ይሉሃል ላይ
ወጥቻለሁ። የቀድሞ አብዛኛው ሰው እኔ ከዚህ በፊት ጋሻ አስኔ፣ ጋሻ አስኔ፣ ጋሻ አስኔ ይባላል።
የቀድሞ ጋሽ።
እውነት ነው የምልሽ። ግን በጣም የሰውን ልጅ የሚቀይረው ይሄ አናት መሆኑን በደንብ አውቄያለሁ። ጋሻ አስኔ፣ ጋሻ አስኔ ነው። አሁን በቃ ካፌ ምናምን ምናምን ቁጭ ስል እነዚህ elementary ተማሪዎች ምናምን የ high school ተማሪዎች ምናምን በቃ አንድ batch ነው የምመስለው። እና babe አሉኝ። አብዛኛውን ጊዜ እኔ site ነበር ያው ስራዬ፣ still ነው site በጣም እሰራለሁ። አሁን ለምሳሌ እኔ ኢትዮጵያ ውስጥ ያልሄድኩበት ሀገር የለም። የበለጠኝም እሱ ነው። ቅድም እድሜ ምናምን
ያ እድሜ አይደለም በረሃ ነው።
አዎ። እና ከሄድኩባቸው እንደው
አንድ የሄድክባቸውን ቦታ ላቋርጥህና እሱ ጋር እመለስልሃለሁ። ቤብና አንተ ሌላ አንድ ታሪክ አላችሁ ሲባል ሰምቻለሁ። እሱ ብቻ ነገር እንዳያልፈን ሰምቻለሁ። ጠይቂው ተብዬ ያጫውትሽ እውነት ምንድን ነው?
እኔ ቤብ እንዴት መሰለሽ?
ቤብ የሚባሉ ደስ ይላል። እሺ።
በጣም ትልቅ ሰው ናቸው እና እድሜያቸው በጣም የሄደ ነው።
ስንት ይሆናሉ?
ስንት ይሆናሉ? 70?
በእርግጠኝነት አዎ፣ 71 72 በደንብ ይሆናሉ።
70። ሁለት።
ሲሄዱም ራሱ አንዳንዴም ሲያወሩ መንቀጥቀጥም ምናምን ብርጭቆ ሲያነሱ የሚሏት ነገር አለች እና በጣም vibrate ያደርጋሉ። እና ያው ዲያስፖራ ናቸው የያዙት ወጣት የምትባል በጣም ልጅ ነች እና ከዛ በቃ አብረው መንገድ ይሄዳሉ እና ካፌ ይገባሉ ምናምን፣ babe ተጫወቱ። እሳቸው babe ን አላመኑበት።
ማን ሰማኝ?
ማንን ነው ብሎ babe ተጫወቱ እኔን ነው እንዲ እኔ ደግሞ ጠበቅ ስላላረግሽው babe ብትይኝ ነው የምሰማው። ምን አልሽኝ babe ዬ? Still now ሰውዬው አሁን በቃ babe ሆኖ ቀርቷል። በከዘራ ወይ እድር ላይም አቶ ከሌ ሲባል babe በሉ።
በነገሮች ላይ አስኔን ማለት ነው ጠዋት የሆነ ከተማ አይተሽው ከሰዓት የሆነ ከተማ ታገኛለሽ። ጠዋት አዲስ አበባ አግኝቼ ከሰዓት ድሬዳዋ አግኝቻለሁ አይደል?
ናፍቂን ጠዋት አዲስ አበባ ተገናኝተን የሆነ ሰዓት
ድሬዳዋ።
ፎቶ አይቻለሁ።
Thank you.
ድሬዳዋ ነች አዲስ አበባ የመጣችው፣ እኛን ድሬዳዋ ነው ግራ ተጋባ።
በጣም ነው የምትንቀሳቀሰው ግን አንተ።
እኔ ያው
የስራ ባህሪ ነው።
በፊት እኔ ያው art ኡ ላይ እየሰራው ጎን ለጎን የተማርኩት ትምህርት የ construction፣ እኔ በየትኛውም ክልል ያልሄድኩበት ጠርዝ የለም። ጋምቤላ፣ ላሬ፣ ሞር፣ ጆር፣ አኮቦ፣ ፒቦር። ፒቦር ማለት የኢትዮጵያና የደቡብ ሱዳንን የሚለይ ትልቅ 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 ወንዝ ነው። የማን ገባር ነው? የአባይ ነው። እየሰራን አንዴ ወደ ሱዳን ነው የምንሄደው። እኛ ምንድን ነው access የሌለበት የመንገድ ምንም አይነት አማራጭ የሌለበት እሱን እየቀደድን መሄድ ነው። በእግር የምንሄደው መንገድ በጣም በጣም ይገርመኛል። እና ምንም ነገር መያዝ አትችይም። የሰው ልጅ ያልረገጠው ቦታ አለ። ማንም የሰው ልጅ የመጀመሪያው በእርግጠኝነት እዛ ቦታ ላይ የረገጥኩት እኔና ጓደኞቼ ነው። 2 ወር እንግዲህ ምንም እንበላለን።
ምን በላችሁ?
ይሄ ነው ጥያቄ።
አንበሳ ያልከው መቼ አንበሳ አንበሳ አይደለም መቼ።
ይሄ ነው
ምን በል
የእውነት በህይወታችን የምናድረው የመሸበት ቦታ ነው።
ምን በላችሁ?
የመሸበት ሲባል በቃ ምናልባት እዚች ጋር እቺ ሰማያዊ ሸራ አለች አይደለ? እሷን አጣጥፈን ጀርባችን ውስጥ ነው የምናደርገው። ይነጋል፣ እንነሳለን፣ እናቆማለን፣ እንሰራለን። ድኩላ በ sniper ነው ይመታል። ሌላ ምንም አማራጭ የለንም። ምግብ ይመታል። ድኩላው ተመቶ በጥይት በዚህ ተመቶ በዚህ ወጥቶ 1 ኪሎ ሜትር ሮጦ ነው የሚወድቀው። እኛ ምግባችንን ምንም በላል ዱብ ከዛ ይሰቀላል። ያው በጣም የሚገርም ስጋ ነው። ተሰቅሎ እየተገፈፈ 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 አንዱ እኛ ቆዳው እየተገፈፈ እዛው ነው የምንጨርሰው። ድኩላዋ ተሰቅላ እየተቆረጠች ነፍሱን ይማረውና አንድ ሆድዬ ይባላል፣ ተስፍሽ ይባላል።
አጭር ነው ሲያወራ እንዴ ነው አባቱ ኧረ እንዴ እኛ እየቆረጠን ነው ግመሉ ኧረ ቀስ እያለ ታችም ሰው አለ። ኧረ እየተረጋጋችሁ አባቴ ታሹት የለ እንዴ ወይኔ ኧረ እኔ ጥሬ አልበላም አሉ። ቅቅል ይሁን እንደኛ ደግሞ ጥሬ ምናምን ያለሽ እንደ በዛ ሰዓት ጭራ እንበላለን።
ጆሮ
እልም አዎ። ከዛ ይሄ ተስፋዬ ነው። ኧረ ኮቴው ጋር ደረሰ ሳይቀቀል ወይኔ ኧረ ግመሎ ኧረ ኮቴው ኧረ አደራ ወይኔ ቀዩ ከሱ ኧረ ይጠበስ ብሎ አሉ። ይጠበስ ምናምን ትላለህ እንደ ማንበላበት እኮ 2 ቀን 3 ቀን እኮ አንበላም። በጣም ነው የምንራበው። እንደዚህ እያየሽ እኮ wow ከጀርባ ቁጭ ብሎ አንዱ የአስኔ ጆሮ ሲያምር አለ። ዞር ብዬ ሳየው ጌቱ ጩቄ የሚባል ጓደኛ ምን ፈልገህ ነው ለዋል አስኔ እንደዚህ ያለ ነው ጆሮ አለ እና
ስጋ አለ
ይመስላል።
አዎ የሆነ እዛ እርስ በርስ መጠባበቅ ጀመርን። ጆሮ ለጆሮ ኧረ በመድኃኒዓለም GPS handheld GPS የምትባል በእጅ የምትያዝ አቅጣጫ ጠቋሚ GPS አለች። እሷ ባትሪ ከጨረሰች አለቀ ነው። ጠዋት በዚህ ነው የመጣሁት ብለሽ መሸክሸክ ነው ብለሽ ምንም በቃ የሆነ ሸራ ላይ እናነጥፋለን። ኧረ አነሳስ እንዳንሸወድ ነው የምንባለው። ብድግ
ወደዛ ከነቃ
ወደዚህ ድንገት አሁን ማታ ገልበጥ ብዬ እንደዚህ ወደዚህ ከሄድኩ በቃ angle እንዲህ እየሰፋ አይደል የሚሄደው? ከዚህ ከኢትዮጵያ እስከ ሱዳን ያለው ፒቦር ወንዝ ራሱ በዋና ነው ያቋረጠው። ይሄ መረብ አለ አሳ የሚጠመድ
ያዘክ
ለምስል መረብ ብል መረብ ውስጥ ነኝ። ምንድን ነው ብዬ በቃ ጋምቤላ አኟኮች ምናምን አለ እዛ ጫፍ ላይ ሆነው እንደዚህ አድርገው ሲያወጡ የጺሜ ምናምን ምናምን በመረብ ውስጥ ወጥቶ ኧረ አምባዛ ነው አምባዛ ነው ልቀቀው አሉ። አምባዛ የሚባለው አሳ አለ አይደል? አምባዛ ነው ልቀቀው። ኧረ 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 እኔ ደግሞ ሰው ነኝ ሰው ጺማችን ምናችን የማይታወቅ እንዲህ ደንበኛ አሳ ነበር የሚመስለው። አዎ በዛ እንደገና አውጥተው አናፍሰው ምናምን አምባዛ ተብዬ እቀጣለሁ።
ሰው ነኝ ሰው
በዛ አልፈን አብይ እኔ እንደውም በየሀገሩ በሄድኩባቸው ጊኒር የምትባሏ ቦታ ላይ አሁን ሸራተን የሚባል ሆቴል አለ።
የእውነት?
አዎ።
ይገርማል።
ትዝ ይለኛል። አሁን እንደውም ሸራተን ሆቴል ታፔላው ላይ ቆሞ ፎቶ አንስቶ አለው ሸራተን ጋር ብሎ ራሱን ፎቶ የላከልኝ ከኔ 5,000 ብር እሸልማለሁ።
አሁን አለ።
ኧረ እባክህ።
አሁን በእውነት አሁን እሸልማለሁ። እዚች በታች ባለው ቁጥር ቢልኩልን እኔ አሁኑኑ እሸልማለሁ።
ተሸላሚ ይሆናል።
ተዘጋጁ። በየሳምንቱ አስኔ የራሱ ጥያቄ ይኖረዋል፣ ይሸልማል።
ሽልማት አለ።
This is the sound of Asne. Channel One.
Channel One.
Are you feeling okay? Channel One.
በጣም ተወዳጁ እሑድን አንድ ላይ እንግዲህ እንደዚህ ሰብሰብ ብለን በአማረ ሁኔታ በይፋ ተጀምሯል ማለት ነው። ከዚህ በኋላ የቻናል ዋን እንዲሁ ደግሞ የእሁድን አንድ ላይ ቤተሰቦች ስለምትሆኑ አብረን ስለምንዘልቅ በጣም ነው የምናመሰግነው። ዛሬ ለእናንተ ያዘጋጀናቸው የለፋንባቸው በጣም ደስ ደስ የሚሉ ፕሮግራሞች አሉ። ወደ ፕሮግራሞቻችን ነው የምንሄደው።
አዎ ይሻላል። አስኔ ብዙ ሰዓት ስለወሰደብን ቀጥታ ወደ ፕሮግራሞቻችን።
ልውጣላችሁ።
ኧረ በፍፁም።
አትወጣም babe፣ babe አትወጣም።